شريك لك لبيك.
الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛውያ ቤተሰቦች፣ የዛውያ ፕሮግራም ተከታታዮች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁ? እንዴት ሰነበታችሁ? አላህ ስብሓነሁ ወተዓላ በያላችሁበት አካባቢና ቦታ ሰላማችሁን አላህ አብዛው፣ አላህ ይጠብቃችሁ፣ አላህ ይጠብቀን። ኢንሻአላህ የዙልሂጃ ትሩፋቶች በሚለው ርዕስ በተለያየ ርዕስ እያየን ነው። ዛሬ ደግሞ የውሙ ዓረፋ፣ የዓረፋ ቀን በሚል ርዕስ ይዘናል። ርዕሱ የዓረፋ ቀን፣ የውሙ ዓረፋ፣ ይህንን ቀን እንነጋገርበታለን። የውሙ ዓረፋ፣ የዓረፋ ቀን ማለት ትልቅ ደረጃ ያለው፣ ብዙ ደረጃ የተነገረለት፣ ኸይር ነገር ያለበት፣ አላህ የወፈቃቸው ሐጃጆች ሐጅ እዛ ዓረፋ ላይ ሁሉም በአንድ ሜዳ ላይ የሚሰባሰቡበት የአንድነት መድረክ ነው። አላህ እኛንም ያን ቦታን የምንረግጥ የምንሰባሰብ አላህ ያድርገን። ለበይክ ብያለሁ፣ እናንተም ለበይክ በሉ። አላህ ያድርሰን ኢንሻአላህ። የውሙ ዓረፋ፣ የዓረፋ ቀን ብዙ ደረጃዎች አሉት። አንዱ الذي أكمل الله فيه لهذه الأمة الدين፣ ለዚህ ኡማ ዲኑን አላህ ሙሉ ያደረገበት ቀን ነው የውሙ ዓረፋ። وأتم فيه عليهم نعمة፣ ኒዕማውንም በእነሱ ላይ ያሟላበት። ففيه نزل قول الله جل وعلا፣ የአላህ ቃል የወረደበት ቀን ነው የውሙ ዓረፋ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬ ሃይማኖታችሁን ሙሉ አድርጌዋለሁ አለ። وأتممت عليكم نعمتي፣ ጸጋዬንም በእናንተ ላይ ፈጽምኩኝ አሟላው። ورضيت لكم الإسلام دينا፣ ከሃይማኖት በኩል ለእናንተ እስልምናን ወድጄላችኋለሁ መርጬላችኋለሁ ያለበት የቁርአን አያ የወረደበት ቀን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ፣ የመሰናበቻው ሐጅ ሲያደርጉ፣ በህይወታቸው አንዴ ነው ሐጅ ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም። የመሰናበቻው ሐጅ ላይ ሰዎችን ሲሰናበቱት የመጨረሻውን ዘጠነኛው ዓመት ላይ ማለት ነው። ማን ነው? በዘጠነኛው ዓመት ላይ ሐጁ ግዴታ ሆነ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ 80 ቀናት አካባቢ የቀረበት እድሜያቸው መጨረሻ ላይ ሐጅ ያደረጉበት ዓረፋ ላይ ቆመው ዘጠነኛው ቀን ጁምዓ ቀን የወረደች የቁርአን አያ ናት። اليوم أكملت لكم የሚል የቁርአን አያ። ይሄ የቁርአን አያ በሚወርድበት ሰዓት ሰሒሐይን ላይ እንደተገለጸው عن طارق بن شهاب قال جاء رجل من اليهود፣ ከየሁዶች አንድ ሰው መጣ። إلى عمر بن الخطاب፣ ወደ አሚር አልሙእሚኒን፣ ወደ ሁለተኛው ኸሊፋ ወደ ሆኑት ወደ ዑመር ብን አልኸጣብ መጣ ረዲየላሁ ዐንሁ። فقال يا أمير المؤمنين፣ አንቱ የምእመናን መሪው ያላቸው የሁድዩ፣ إنكم እናንተ እኮ تقرؤون آية في كتابكم፣ በመጽሐፋችሁ ላይ አንድችን አያት ታነባላችሁ። لو علينا معشر اليهود ማለት ነው። በእኛ በይሁዶች ላይ نزلت ብትወርድ ኖሮ لاتخذنا ذلك اليوم ያንን ቀን እንይዝ ነበር፣ عيدا ዒድ አድርገን እንይዝ ነበር አላቸው ለዑመር። قال وأي آية የትኛው አያ ናት ብለው ጠየቁት ዑመር። قال قوله አላህ የተናገረው ነው፣ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው። فقال عمر رضي الله عنه والله إني لأعلم اليوم الذي نزلت فيه على رسول الله صلى الله عليه وسلم والساعة التي نزلت فيها على رسول الله صلى الله عليه وسلم عشية عرفة في يوم الجمعة። እኔ ወላሂ አውቃለሁ እችን የቁርአን አያ መች እንደወረደች፣ የትኛው ሰዓት ላይ እንደወረደች። የወረደችው እኮ ቀኑም ሰዓቱ እኮ ጁምዓ ቀን ነው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ዘጠነኛው የውሙ ዓረፋ ማለት በዙልሂጃ አቆጣጠር ዘጠነኛው ቀን የውሙ ዓረፋ ይባላል። እኛ በተለምዶ ዓረፋ የምንለው የዒዱ ቀን ነው። ዓረፋ የዒዱ ቀን ዒደል አድሓ ይባላል። የውሙ ነሕር ይባላል። የማረጃው ቀን ዒደል አድሓ ኡዱሕያ የሚታረድበት ነው የበዓሉ ቀን። ዘጠነኛው ቀን የውሙ ዓረፋ የዓረፋ ቀን ነው። ይህ ቀን አውቃታለሁ አሉ ዑመር።
አዎ በደንብ እናውቃታለን። ይሄማ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረደበት የቁርአን ነው፣ በደንብ እናውቀዋለን። ስለዚህ ቀን ነው ዛሬ የምንነጋገረው። አላህ ዲኑን የሞላበት፣ ሐቅና ባጢል የተለየበት፣ ሐራም ሐላል የተለየበት፣ አሕካም ህጋቱን ያሟላበት፣ አላህ በዲነል ኢስላም ላይ ሙሉ ያደረገበት ቀን ነው ይህ ቀን ማለት። ስለዚህ ትልቅ ቦታ አለው። ለዚህም ነው ደረጃዋ ከፍ አለ። ነገ የውመል ቂያማ አላህ ከጀሃነም እሳት ነፃ የሚወጡ ሰዎች አሉ። ከዚህ ጀሃነም እሳት ነፃ የሚወጡ ደግሞ ሰዎች እድል አላህ የወፈቃቸው አንዱ ነጀሃነም ነፃ የሚወጡበት ከጀሃነም ነፃ የሚወጡት ደግሞ በዚቹ ቀን ነው። ሱብሓነላህ። ኢማም ሙስሊም በዘገቡት፣ እናታችን አይሻ ረዲየላሁ ዐንሃ ባስተላለፉት عن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة وإنه ليدنو ثم يباهي بهم الملائكة يقول ما أراد هؤلاء። ሱብሓነላህ። አላህ ባሪያዎችን ከጀሃነም እሳት ነፃ የሚያወጣበት ቀን እንደ የውሙ ዓረፋ የለም፣ እንደ ዓረፋ ቀን የለም። ያ አላህ፣ ያ አላህ፣ اللهم أعتق رقابنا من النار። አላህ ወይ ከጀሃነም እሳት ነፃ በለን። ከጀሃነም ነጃ ካላቸው ባሪያዎች መካከል አላህ አድርገን። እንደ የውሙ ዓረፋ፣ እንደ ዓረፋ ቀን አላህ ከጀሃነም ነፃ የሚልበት በአብዛኛው የለም አሉ። وإنه እንደውም እሱም አላህ ليدنو ثم يباهي بهم الملائكة ይቀርብና መላእክቶች ላይ አላህ ይኩራራባቸዋል፣ ይፎክርባቸዋል። በማን? አረፋ ላይ በመጡ ሰዎች። ما أراد هؤلاء እነዚህ ምን ፈልገው ይላል ያ አላህ። በሌላም ዘገባ ላይ አረፋ ደረጃዋ እነዚህ ሐጅ ለማድረግ አረፋ ላይ የተመጡ የተሰባሰቡትን ሰዎች አላህ ደረጃቸውን ከፍ አላህ ይኸው ጸጉራቸው የተንጨባረረ ሆኖ አቧራ የለበሱ ሆነው መጡ ይላል አላህ ስብሓነሁ ወተዓላ። ምን ፍለጋ? የኔን ረሕመቴን እዝነቴን ፍለጋ። إن الله يباهي بأهل عرفات በአረፋ ሰዎች ላይ አላህ أهل السماء ለሰማይ ባሉ ሰው መላእክቶች ላይ ምን ይላል? فيقول لهم انظروا إلى عبادي ወደ ባሪያዎቼ ተመልከቱ፣ جاءوني شعثا غبرا ጸጉራቸው የተንጨባረረ አቧራ የለበሱ ሆነው መጡ ይላል አላህ ስብሓነሁ ወተዓላ። ምን ፍለጋ? የኔን እዝነት ፍለጋ፣ እኔን እንዳዝንላቸው ደረጃቸውን ከፍ እንዳደርግ። ሱብሓነላህ። አላህ ስብሓነሁ ወተዓላ ይህንን من كل فج عميق ይላል። وما وقفك عيشة عرفة فإن الله يهبط إلى السماء الدنيا فيباهي بكم الملائكة يقول عبادي جاءوني شعثا من كل فج عميق يرجون جنتي فلو كانت ذنوبكم كعدد الرمل أو كقطر المطر أو كزبد البحر لغفرتها። ሱብሓነላህ። የዝናብን የሚያክል እንደሚወርድ ዝናብ የባህርን አረፋ የሚያክል ቢሆን እንኳን ወንጀላቸውን እምራለው ይላል አላህ። እነዚህ ከየአካባቢው ከየቦታው መጥተው ተሰብስበው አረፋ ላይ የተሰባሰቡትን አላህ በዚህ ክብር ነው አላህ የሚያናግራቸው። ስለዚህ አረፋን ይሄ ልዩ አድርጓታል። ቁርአን የወረደባት ቀን ነው። አላህ ከጀሃነም እሳት ባሪያዎችን ነፃ የሚያወጣበት ቀን ነው። ይሄ አላህ ሐጅ የወፈቃቸው አላህ በዚህ መልኩ፣ አላህ ሐጅ ያልወፈቃቸው እዚህ ደግሞ ያሉት በየሀገሩ ከመካ፣ ከካዕባ፣ ከአረፋ፣ ከሚና ውጭ ያሉት ማለት ነው፣ ከሐጅ ክልል ማለት ነው። ውጭ ደግሞ ያሉትን አላህ ስብሓነሁ ወተዓላ ደረጃቸውን በጾም ከፍ አደረገው። ነቢዩ ሰለላሁ ዐለይሂ ወሰለም የውሙ ዓረፋ የዓረፋ ቀን እዚህ ያሉ ሰዎች የሚጾሙት ጾም አላህ ትልቅ ደረጃ ሰጥቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሲያሙ የውሚ ዓረፋ የዓረፋ ቀን ጾም እኮ أحتسب على الله أن يكفر السنة التي قبله والسنة التي بعده አላህ ያለፈውን አንድ ዓመት የወደፊቱን አንድ ዓመት ወንጀል ይምራል አሉ። ሱብሓነላህ። አረፋ ላይ ያሉ ሰዎች አይጾሙም ለነሱ። ለምን? እዛ ድካም ላይ ናቸው። ዚክር ዱዓ ሲያደርጉ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። አጋር የለውም፣ ምስጋናም ንግስናም ለሱ ብቻ መሆኑን አቤት ጥሪን ተቀብለን መተናል፣ ለበይክ በለን እሺ በለን እያሉ ሁሉም ነጩም ጥቁሩም ቀዩም ያ አላህ አጀሙም አረቡም ፈረንጁም በለው ሀበሻውም በለው ሁሉም ከዓለም ጫፍ እስከ ጫፍ ያሉ እችን ቃል ያስተጋባሉ። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك እያሉ ሱብሓነላህ። ስለዚህ አላህ ስብሓነሁ ወተዓላ ይህንን ትልቅ ቀን ይህንን ደረጃውን ከፍ ያደረገበት ቀን ዓረፋ በዚህ መልኩ ነው። ደረጃው ከፍ ያለ ነው። ባሪያዎች የሚምርበት አላህ ያልወፈቃቸው ጾሙን አላህ አመጣ። በአንድ ፕሮግራም ላይ ተናል አይደል? አረፋ ላይ ሐጅ ያሉ ሰዎች ጸጉራቸው አይላጩ። መቼ አረፋ የሙት ስምንተኛው የውሙ ተርዊያ ላይ ወደ ሚና ሄደው ከዛ ሱቢ ላይ ዘጠነኛውን ደግሞ አረፋ ሄደው መግሪብ ፀሐይ እስክትጠልቅ ቆይተው ወደ ሙዝደሊፋ ሄደው መግሪብና ዒሻን ጀማዕ አድርገው ሰግደው ከዛ ሱቢ ሰግደው ደግሞ ወደ ጠጠር ውርወራ ከሄዱ በኋላ ጠዋፍ አድርገው ካረዱ በኋላ ምን ይሆናል? እነዚህ ሰዎች ይህንን ካደረጉ በኋላ ጸጉራቸው ይላጫሉ። እዚህ ያለው ሰው ኡዱሕያ የሚያርድ ሰው ዙልሂጃ ቀን ከገባ ጀምሮ ምን አያደርግም? ጥፍሩን አይቆረጥም፣ ጸጉሩን አይላጭም። አይደል እንዴ? መቼ ነው የሚላጨው? ኡዱሕያውን ካረደ በኋላ። የሚያመሳስላቸው ነገሮች አሉ። አላህ እዚህ እድሉን አምጥቷል። ቀናቶች የተወደዱ ናቸው፣ ተነጋግረንበታል። ስለዚህ የውሙ አረፋ ደግሞ የ2 ዓመት ወንጀል ያስምራል ተብሏል። ወንድሞች፣ አባቶች፣ እናቶች ይሄ ቀን ለምንድን ነው የሚያመልጠን? ያልታመመ ሰው ዑዝር የሌለው ሰው ያለው ሰው ካልሆነ በስተቀር እንዴት ወጣቱ በዛን ቀን ሲበላ አንድ ቀን እንኳን የቻለ እንኳን እሺ ዘጠኙን ቀንም ጭምር 10ኛው ቀን የዒድ ነው መብላት ነው እንጂ መጾም አይቻልም፣ ክልክል ነው። ሶስቱ ቀናትን አያመት ተሽሪቅም መብላት እንጂ መጾም አይቻልም፣ ክልክል ነው። እዚህ ያለ ሰው ማለት ነው። እንዴት ያችን ቀን እንዴት በጾም ለማሳለፍ እንዴት ሀጃችንን ያ አላህ ምንልበት ዱዓ ሙስተጃብ የሚሆንበት ቀን እንዴት አንቀላፋን? እንዴት ዘነጋን? ወንድሞች እህቶች፣ አደራ ይሄ ቀን ላይ ጠንካራ እንሁን። አንድ ቀን ናት ያ አላህ ብለን ሀጃችንን ወደ አላህ የምናስጠጋበት፣ ስሞታችንን የምናሳማበት፣ ሀጃችንን ለአላህ የምንነግርበት ቀን ጉዳይ አለን። ስንትና ስንት ሀጃ አለን። የውሙ አረፋ ወንጀል ይሰረዛል። የ2 ዓመት ወንጀል። ሰለፎቹ ይሄ ቀን ሲመጣ ከባድ ምን ነበሩ? ጥረት ያደርጉ ነበረ። ሰዒድ ብኑ ጁበይር ረሕመቱላህ ዐለይሂ፣ አፍዋን፣ ሰዒድ ብኑ ጁበይር ምን ያደርጉ ነበር? የቁል አይቂዙ ኸደመኩም፣ የሚካድሟችሁን ሰዎች ሰራተኞቻችሁ ማለት ነው አንቁ። የተሰሐሩነ ሊሰውሚ የውሚ ዓረፋ፣ ለዓረፋ ቀን ስሁር እንዲያደርጉ ቤተሰብ ጭምር ምን ያደርጉ ነበር? ይቀሰቅሱ ነበር። ስለ አረፋ ቀን ይነግሩ ነበር። እነዚህ 10 ቀን ያላቸው ደረጃ ይነግሯቸው ነበር፣ ያስተላልፉላቸው ነበር፣ ያስተምሯቸው ነበር። ስለዚህ የውሙ ዓረፋ አላህ ወንጀልን ምን ያደርጋል? ይምራል። የ2 ዓመት ወንጀል ከጀሃነም እሳት ነፃ የሚልበት ቀን ነው። አረፋ ላይ ሌሊት ለቆሙ ሰዎች አላህ መላእክቶች ላይ የሚፎክርበት፣ በእነሱ ደረጃቸውን ከፍ የሚያደርግባቸው፣ ወንጀላቸውን የሚምርበት ከባድ ቀን ነው። ይህ ቀን ላይ እንዴት በዋዛ ፈዛዛ እንዴት ያመልጠናል? እንዴት ዝንጎች ጋፊሎችን እንዴት ያመልጠናል? አንድ ቀን ነገ ዒድ ሊሆን ነው የምንልበት ቀን አንዱ ቀኑን ያ አላህ ብለን እጃችን የምናነሳበት፣ ዱዓ የምናበዛበት፣ ጾመኛ የሚያደርገው ዱዓ ሙስተጃብ ነው ተብሏል። ጾመኛ የሚያደርገው ዱዓ ሙስተጃብ ነው። በዛች ቀን ላይ ምን ይበዛል ከተባለ ዚክር ይበዛል። አንዱ ዚክሩ ምንድን ነው? የውሙ ዓረፋ ላይ አላህ ስብሓነሁ ወተዓላን የምናወድስበት፣ የምንቀድስበት፣ ተውሂድን የምናንጸባርቅበት ቀን ነው የውሙ ዓረፋ። ተሩ ዱዓኢ ወዱዓው ልአንቢያ፣ አብዛኛው ዱዓ የነቢያቶችም ዱዓ ማለት አክሰሩ ዱዓኢ የኔ ዱዓ አሉ ነቢ ስ ስለም ወዱዓኢ ልአንቢያኢ ቀብሊ፣ ከኔ በስተፊት የነበሩት አንቢያዎች ቢዓረፋ፣ ዓረፋ ላይ ሆነው የሚያደርጉት ዱዓ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄን ነበረ ነቢዩ ስ ሰለም በብዛት የሚያደርጉት። أفضل الدعاء دعاء يوم عرفة የሚል ሐዲስ አለ። ከዱዓዎች ሁሉ በላይ ዱዓ የአረፋ ቀን የሚደረግ ዱዓ ነው። أفضل ما قلت أنا والنبيون من قبلي በላይ ደግሞ እኔም ከኔ በስተፊት የነበሩ ነቢያቶች በአጠቃላይ ያሉበት ደግሞ ዱዓ ማለት ዚክር لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ስለዚህ ይህን ዚክር ዱዓ የምናበዛበት ነው። ኢንሻአላህ የውሙ ዓረፋ ዱዓ በጣም የምናበዛበት ነው። ስለ ዱዓ እንደዚሁም ደግሞ ሌሎች ተያያዥነት ያላቸው ስለ የውሙ ነህር ስለ እርዱ ቀንም የምነጋገርበት ደግሞ በቀጣይ ክፍል ደግሞ ኢንሻአላህ ይዤላችሁ ቀርባለሁ። አላህ ስብሓነሁ ወተዓላ እናንተን ባላችሁበት ቦታ አላህ ይጠብቃችሁ፣ እኛን እኔንም አላህ ይጠብቀን። አገራችንን ሰላም አላህ ያርግልን። የተጨነቀውን ከጭንቀት አላህ ነጃ ይበለው ይፈርጀው። ሐጅ ለመሄድ ተዘጋጅተው ያልተሳካላቸውን ንያቸውን አላህ ተቀብሎ ለሚቀጥለው በጥሩ ሁኔታ በተመቻቸ ሁኔታ በአማረ ሁኔታ አላህ ገር በገር አድርጎላቸው የሚሄዱ አላህ አድርጋቸው። እኛም አብረን ሐጅ ላይ የምንሰባሰብ አላህ አድርገን፣ አረፋ ላይ የምንቆም አላህ አድርገን እላለው። የዛሬውን ፕሮግራም በዚህ አጠናቅቃለሁ። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا الله. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.